የካቲት 1 ቀን 2014 ዓመተ ምህረት። የስምጥ ሸለቆ መጣጥፎች። ጤና ይስጥልን ውድ የቻናላችን አድማጭ ተመልካቾች፣ በዛሬው የስምጥ ሸለቆ መጣጥፎች ዝግጅታችን ጸሐፊ ጌታቸው ሽፈራው ኦሮሚያ ውስጥ ነውር ራሷ መንግስት መስርታለች፣ ጭካኔ መንግስት ሆናለች በሚል ርዕስ ያዘጋጀውን መጣጥፍ ይዘንላችሁ ቀርበናል። ውድ አድማጭ ተመልካቾቻችን፣ ከዚያ በፊት ግን ስለ ጄኖሳይድ ምንነት አጠር ያለ መልእክት እናስቀድም። እናም subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ በአክብሮት እየጠየቅን ወደ ጄኖሳይድ ምንነት እናልፋለን። የዘር ማጥፋት ጭፍጨፋ ወይም ጄኖሳይድ ድርጊት በሰው ልጅ ላይ የሚፈጸም እጅግ ከፍተኛው የሰብአዊ መብት ጥሰት ወንጀል ነው። አንድ ዘር ወይም ብሔር ላይ አነጣጥሮ በርካታ አባላቱን መፍጀት በሰው ልጆች ታሪክ አሰቃቂ ጠባሳ ትቶ ያለፈባቸው ወቅቶች በመሪር ሐዘን ሲታወሱ ይኖራሉ። ለምሳሌ በሁለተኛ የዓለም ጦርነት ጀርመናውያን የናዚ ፓርቲ አባላት አይሁዳውያንን ዘራቸውን ከምድር ገጽ ለማጥፋት በጅምላ የጨፈጨፉበት ወቅት በሰው ዘር ላይ ከተፈጸሙ ክፉ ድርጊቶች በግንባር ቀደምትነት ይጠቀሳል። ፋሽስት ኢጣሊያ ሀገራችንን በወረረችበት ወቅት በተለይም የካቲት 12 ቀን 1929 ዓ.ም በአዲስ አበባ ከተማ 6 ኪሎ አካባቢ በፈጸመው ጭፍጨፋ በአንድ ቀን ውስጥ ብቻ ከ33 ሺህ በላይ ኢትዮጵያውያን አልቀዋል። በግራዚያኒ ትዕዛዝ ጭፍጨፋው ጣሊያን በተቆጣጠረው የኢትዮጵያ ክፍል ሁሉ ለ3 ቀናት ቀጥሎ ከ125 ሺህ ሕዝብ በላይ ከሕፃን እስከ አዋቂ በአካፋና በመርዝ ጋዝ በግፍ ተጨፍጭፈዋል። በምስራቅ አውሮፓ ዩጎዝላቪያ ውስጥ ከተፈጸመው የዘር ማጥፋት በኋላ በዘግናኝነቱ የተመዘገበው የዛሬ 30 ዓመት በሩዋንዳ በ100 ቀናት ውስጥ 1 ሚሊየን ቱትሲዎችና ለዘብተኛ ሁቶች የተጨፈጨፉበት ሲሆን፣ በሱዳን መንግስት ድጋፍ የጃንጃዊድ ሚሊሻዎች ከ400 ሺህ በላይ በሚሆኑ የዳርፉር ህዝብ ላይ ያደረሱት የዘር ማጥፋት ጭፍጨፋም ሌላው አሳዛኝ የአህጉራችን ክስተት ነው። በሌሎች ሀገራት ላይ ሲፈጸም በርቀት ስናየው የነበረው ጄኖሳይድ ወያኔ ስልጣን በያዘ ማግስት በአማራና በጋምቤላ ህዝብ ላይ ተግባራዊ ማድረግ ሲጀምር የሰብአዊ መብት ጠበቃ ነን የሚሉት ምዕራባውያን አይተው እንዳላዩ ነበር ያለፉት። በኢትዮጵያ የሚፈጸመው ጄኖሳይድ በሆነ ጊዜ ተፈጽሞ የቆመ ሳይሆን ወያኔ ስልጣን ከያዘበት ጊዜ ጀምሮ ላለፉት 30 ዓመታት ተካሂዶ አሁንም ያልቆመ እጅግ አሳዛኝ የታሪካችን አካል ነው። በ1984 ዓ.ም. በምስራቅ ሐረርጌ በበደኖ፣ በወተር እና በቀርሳ እንዲሁም በአርባ ጉጉ በወያኔና በኦነግ ሰራዊት አማካይነት በሺህ የሚቆጠሩ የአማራ ብሔረሰብ ተወላጆች ታርደዋል፣ ተጨፍጭፈው እንቁፍቱ ገደል ውስጥ ተከተዋል። በ1993፣ በ1996፣ በ1997 ቁጥራቸው በውል ያልታወቀ ብዙ ብዙ ሺህ የሚቆጠሩ የአማራ፣ የኦሮሞና የአኟክ ብሔር ተወላጆች ላይ የዘር ማጥፋት ጭፍጨፋ ተፈጽሟል። ከ2008 ዓ.ም ጀምሮ በተለየ ሁኔታ በአማራ ሕዝብ ላይ የሚፈጸመው የጄኖሳይድ በከፍተኛ ደረጃ ተጠናክሮ ቀጥሏል። አሁንም አልቆመም። ይሁን እንጂ በማይካድራ፣ በጎንደር፣ በወሎ፣ በሰሜን ሸዋ፣ በአፋር፣ በወለጋ፣ በቤንሻንጉል፣ በመተከል እየተፈጸሙ ያሉ ዘግናኝ የዘር ማጥፋት ወንጀሎችን ጄኖሳይድ ብሎ ለመጥራት የደፈረ ተቋም አሊያም ዓለም አቀፍም ይሁን ሌላ መንግስታዊ ተቋም የለም። ጄኖሳይድ እየፈጸሙ ያሉት አረመኔ ቡድኖች ወንጀላቸው እንዳይጋለጥ የሚደረገው መሸፋፈን ለችግሩ መባባስ አስተዋጽኦ እያደረገ መሆኑ ይታያል። ከሕግ ትርጓሜ አንጻር የዘር ማጥፋት ወይም የዘር ጭፍጨፋ ወይም በእንግሊዝኛው ጄኖሳይድ የሚለው ቃል ጥቅም ላይ የዋለው እንደ አውሮፓውያኑ አቆጣጠር በ1943 ዓመተ ምህረት ነው። ቃሉ የግሪክ ሲሆን መነሻው ላይ ጄኖስ እና የላቲኑ cide ቃላት ተጣምረው የፈጠሩት ቃል ነው። ጄኖስ ዘር፣ ጎሳ ወይም ነገድ ማለት ሲሆን cide ደግሞ ግድያን ያመለክታል። ይህ የሆነው በአውሮፓውያኑ የተባበሩት መንግስታት ድርጅት በ1948 ዓ.ም. ባወጣው ድንጋጌ መሰረት የዘር ጭፍጨፋን የሚተረጉመው የአንድ ሀገር፣ ብሔር፣ ዘር ወይም ሃይማኖት አባላትን ሙሉ በሙሉ ይሁን በከፊል ለማጥፋት የተቃጣ ብሎ ነው። ይህም የአንድ ቡድን አባላትን መግደል፣ ከፍተኛ የሆነ አካላዊ እንዲሁም ስነ ልቦናዊ ጥቃት ማድረስን ያካትታል። በተጨማሪም የቡድኑ አባላት በከፊል ወይም ሙሉ በሙሉ እንዲጠፉ ማሴር፣ የቡድኑ አባላት ልጆች እንዳይወልዱ ማድረግ እና ልጆችን በግዳጅ ወደ ሌላ ቡድን መውሰድን ያካትታል ጄኖሳይድ። በሀገራችን እነኚህ ነገሮች ሁሉ በይፋ ተፈጽመዋል። በሀገራችን በሚሊዮን የሚቆጠሩ ንጹሐን በግልጽ በሚታወቅ ሁኔታ የዘር ጥፋት ሰለባ ሆነዋል። ከዚህ ውስጥ ዋናው የግፉ ሰለባ አማራው ነው። ይሄ ነገር ከዚህ በላይ የሰው ሕይወት ሳይበላ እንዲቆም ሊደረግና ጄኖሳይድ መፈጸሙ በይፋ ተገልጾ በዚህ ሂደት በቀጥታም ይሁን በተዘዋዋሪ የተሳተፉ ሁሉ ሕግ ፊት ሊቀርቡ ይገባል። ውድ አድማጭ ተመልካቾቻችን፣ ከዚሁ ጋር በተያያዘ ጸሐፊ ጌታቸው ሽፈራው ኦሮሚያ ውስጥ ነውር ራሷ መንግስት መስርታለች፣ ጭካኔ መንግስት ሆናለች በሚል ርዕስ የተዘጋጀውን መጣጥፍ እንደሚከተለው አጠር አድርገን አቅርበነዋል። የኦሮሚያ ክልል ካድሬ በፌዴራል ፓርላማ የተፈረጀውን ኦነግ ሸኔ ከተማ ዳር ያለ የቆሻሻ መጣያ ጫካ ውስጥ ተቀምጦ ወጣቱን ዱላ ሲዞ ዘመቻ ላይ ነኝ እያለ ሲቀልድ የከረመ ነው። በዚሁ ተመሳሳይ ወቅት የአፋርና አማራ ሕዝብ መከላከያው ከሌላው አሸባሪ ትህነግ ጋር የምር ጦርነት ላይ ነበር ይላል ጌታቸው ሽፈራው ጽሑፉን ሲጀምር። አያይዞም የኦሮሚያ ክልል ካድሬ ድሮ ትህነግ ከአማራ ቀምቶ አስቀምጦት ያለውን የማገዶ እንጨት የመሰለ ቁመህ ጠብቀኝ መሳሪያ ከኦነግ ሸኔ የቀማሁት ነው ብሎ በሚዲያ የሚቀልድ ነውረኛ ነው። ኦነግ ሸኔ የቡድን መሳሪያ የታጠቀ ኃይል እንደሆነ እየታወቀ ከጓንዴም ያነሰ መሳሪያ ከመሳሪያ ግምጃ ቤት አውጥቶ በንጹሐን ሕይወት የሚቀልድ ነውረኛ ነው ይላል ጌታቸው ሽፈራው በምሬት። የኦሮሚያ ፖሊስ ወጣቶች የኦነግ ሸኔ አባል ነን እንዲሉ ዊግ አስቀጥሎ በሚዲያ እንደቀረበ ዘገባ ወጥቷል። እንደ ኮሌጅ ተማሪ ተቃቅፎ ፎቶ የተነሱ ወጣቶች የተማረኩ ተብሎ በሕዝብ የጅምላ ቀብር ላይ ቀልድ የሚሰራ ስብስብ ነው የኦሮሚያ ካድሬ አመራር። ጸሐፊ ጌታቸው ሽፈራው ፊቱን ወደ ጠቅላይ ሚኒስትሩ በማዞር እንዲህ ይላል። ጠቅላይ ሚኒስትሩ አስፓልት ዳር የተተከለ ችግኝ ተጎዳብኝ ብለው እሪ ያሉትን ያህል ኦሮሚያ ውስጥ በሺህ የሚቆጠር አማራ ቢገደል ጉዳያቸው አይደለም በማለት ይተቻል ጸሐፊ ጌታቸው ሽፈራው። ኦሮሚያ ውስጥ የአማራ መገደል ቀልድ ሆኗል የሚለው ጌታቸው ሽፈራው ቀጥሎም ኦሮሚያ ውስጥ የአማራ መገደል ቀልድ ሆኗል። ካድሬው እስካሁን በይፋ በስራ አፈጻጸም ሪፖርት ውስጥ ይህን ያህል አማራ አስገድለናል ወይም ገድለናል ብለው ሪፖርት አለማቅረባቸው ብቻ ነው የቀረው። ብዙ ወንጀል በካድሬው ከለላ የሚፈጸም ነው። ብዙ ወንጀል በካድሬው ዝምታ የሚፈጸም ነው። ብዙ ወንጀል የሚሸፋፈነው በካድሬው ትዕዛዝና ስምምነት ነው። ከ2 ዓመት በፊት ደብረ ብርሃን ላይ በወንጀል የታሰረን የኦነግ ሸኔ አመራር መንገድ ዘግተው አስፈትተውታል። መንገድ የተዘጋው በክልሉ ፖሊስ ጭምር ነበር። ያ መንገድ ዘግተው ያስፈቱት የኦነግ ሸኔ አመራር ትህነግ በቅርቡ ወደ ሰሜን ሸዋ ሲመጣ የከሚሴ ዞን ዋና አስተዳዳሪ ሆነ። መከላከያን አጠቃ፣ የዞኑን አመራር አጠቃ። ሽፋን ተደርጎለት ነው ከዚህ የደረሰው ይላል ጸሐፊ ጌታቸው ሽፈራው። ከኦነግ ሸኔ ጋር ለሚሰራው ካድሬ፣ ጃዋር ተፈታልኝ ብሎ ደስታ ላይ ለሚገኘው ካድሬ የአማራ ሞት ለስራው እንደ ማነቃቂያ የጠዋት ቡናው ሁሉ የሚቆጥረው ይመስለኛል ይላል ጌታቸው ሽፈራው በምጸት። የኦህዴድ ካድሬ እርስ በርስ ተናቁሮ ንዴቱ ቀለል የሚልለት አማራ ተገደለ ሲባል ይመስለኛል። ኦነግ ሸኔን በስልጣን ጉዳይ ሊጠላው ይችላል የኦሮሚያ ካድሬ። አማራን በመግደሉ ግን ተግባሩን የተወጣለት አድርጎ ይወስደዋል። የለውጥ እንቅስቃሴ ከነበረበት ጊዜ ጀምሮ መሬት ለወጣት እየተባለ አማራ ነው እንዲፈናቀል የተደረገው። መሬቱን የተነቀለው አማራ ነው። በ2010 ከአምቦ አካባቢ የተፈናቀሉ አማራዎች መሬታቸውን ተነጥቀው ቀርተዋል። ነጣቂው የአካባቢው አመራር ካድሬ ነው። አማራን ኦሮሚያ ውስጥ በማፈናቀል ኦነግም ትህነግም አልቃይዳም ቢሳተፍበት ለብዙ የኦህዴድ ካድሬ ደስታው ነው። ዓላማው ዓላማው ነው። ከኦህዴድ ከህወሓት አንድ ሰው ሲማረክ በሚዲያ ሲታይ ነው የሚከርመው። ይሄ ውሸት አይደለም። ተማራኪውም መሳሪያውም ሲታይ ነው የከረመው። የኦነግ እና ትህነግ ዜና ይለያያል። ሁለቱም አሸባሪ ተብለው ተፈርጀው ለኦነግ ሽፋን እየተሰጠው አሊያም አይቶ እንዳላየ ዝም ተብሎ ያጠቃል። የማይካድራን፣ የጋሊኮማን፣ የጭናን የትህነግ ጭፍጨፋ አብረን አውግዘናል። በአማርኛም በኦሮምኛም ዜና ሰርተውበታል። ኦነግ ሲጨፈጭፍ አይወገዝም። ይልቁንም አፋቸውን የሚይዙ ነውረኞች ናቸው የኦሮሚያ ካድሬዎች። የእኔን ወንጀለኛ አትናገሩብኝ፣ የእኔ አሸባሪ ይግደላችሁ የሚል ክፉ የተሰበሰበበት ነው የኦሮሚያ ክልል። በአደባባይ ህገ መንግስት በቢሮው የኦነግን ዓላማ ይዞ የሚሰራ ነው የኦሮሚያ ካድሬ ቢሮክራት። ሰላማዊውን ታምራት ነገራ አፍኖ አስሮ ለኦነግ ወንጀል የሚሸፋፍን ዜና ሲሰራ የሚያስጠፋ ነውረኛ ሞልቶበታል ኦሮሚያ። ኦሮሚያ ላይ ነውር ራሷ መንግስት ሆናለች። ኦሮሚያ ላይ ጭካኔ መንግስት ሆናለች። ኦሮሚያ ላይ አረመኔነት ራሷ መንግስት መስርታለች። 100 አማራ ቢጨፈጨፍ፣ 200 አማራ በጅምላ ቢቀበር፣ በ10,000 አማራ ቢፈናቀል ለኦሮሚያ ካድሬ ሰው አይመስለውም። የፌዴራል መንግስቱም ይህንኑ ነው የሚቀበለው። አኖሌን እንደ መስህብ የሚመለከት፣ ሲነጋ ሲጠባ ሚኒሊክ በህይወት ያለ የሚመስለው ገዳይ የኦነግ አመራርን ጀግና ያደረገ ካድሬ ነው በኦሮሚያ የተሰባሰበው። ከዚህ ሁሉ የህዝብ ስቃይ ይልቅ በጉዳዩ ላይ የተሰራ አንድ ዜና ያስጨንቀዋል የኦሮሚያን ካድሬ። ይሄ የመንግስትም አመለካከት ሆኗል። ንጹሐን በአንድ በኩል እየተገደሉ አዲስ አበባ የከተመው ሌላው ነውር ላይ ነው። ቤተ እምነትም የአርሶ አደር ቤትም አገርም ላይ እየሆነ ያለው ጥላቻ ነው። ነውር እንደ ብቃት፣ ጭካኔ እንደ ስልጣኔ ተቆጥሯል በአሳዛኝ መልኩ በማለት በምሬት የተሞላ ትችቱን ያጠቃልላል ማህበረሰብ አንቂው ጸሐፊ ጌታቸው ሽፈራው። ውድ አድማጭ ተመልካቾቻችን፣ የዛሬው የስምጥ ሸለቆ መጣጥፍ በዚሁ ይጠናቀቃል። የምናቀርባቸው ጊዜ የማይሽራቸው መጣጥፎችና የዜና ትንታኔዎች በዩቲዩብ ላይ እንደተጫኑ ወዲያውኑ እንዲደርሷችሁ subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ሪፍት ቫሊ ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ፣ እንዲሁም ይህ መልእክት ለብዙዎች ተደራሽ እንዲሆን like እና share በማድረግ እንድታግዙን የዘወትር ትብብራችሁን እንጠይቃለን። መልካም ጊዜ።